እንቁ ክፍል 33 ተለቀቀ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ ናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱ። እንቁ ድራማ በጣም ደስ የሚል ድራማ ነው። ወድጄዋለሁ። እናንተም እንደምትወዱ ተስፋ አለኝ። እንቁ በዛሬ ቀን ተስፋ እየቆረጠች ነው። ሴቭ ምንም እያስታወሳት አይደለም። የድሮ ትዝታዎች አልተመለሱለትም። ግን እንቁ በጣም እያለፋች ነው። ብዙ ነገር አድርጋለች። ሴፍን በብዙ ነገር አታሎታል። አዜብም እንደዛ፣ አዜብም ብዙ ነገር ስለ እንቁ ብዙ መጥፎ ስለምታወራ እንቁ እንግዲህ በዛሬው ቀን በጣም አዝናለች። ምክንያቱም ከኖም ጋራ ፍቅር እየጀመሩ ነው ማለት ነው ከሴፍ ጋር። ኖሆም ባለፈው እንቁ ከመጣች የእንቁ ማንነት ካወቀች በኋላ እናቷ ስለ እንቁ ጥሩ እንደሆነች፣ ትክክለኛ ሚስቱ እንደሆነች ሁሉም ነገር ስለነገረችው ይበቃኛል፣ እኔ ካሁኑ በኋላ ማስመሰል ሰልችቶኛል ብላ ወጣች ማለት ነው። እኔ የሰውን ሕይወት አላበላሽም ብላ ከአሁኑ በኋላ እዚህ ቤት አለመለስ ብላ ነበረች። ግን ቢሆንም እኔ አለ ሴፍ መኖር አልችልም፣ ሴፍን በጣም እወደዋለሁ እና የሴፍ የራሴን ማድረግ እፈልጋለሁ እያለች ነው። እንቁም ደግሞ ሴፍ የኔና የኔ ብቻ ነው፣ ምክንያቱም ባሌ ነው፣ የሚወደው ባሌ ነው እና ጥላቶቼ አሁንም ተነስቷል። ምን አድርጎ ነው ግን እኔን ሴፍን ከኔ እያራቁ ነውና ብላለች። ምን ትሰራለች? አዜብ አለች፣ ስምረት አለች፣ የኖሆም እህት አለች። እነዚህ ስራቸው የክፋት ስራ ስለሚሰሩት ለዛ ነው ብዙ እያስመሰሉት ነው። እና አዜብማ በጣም ከባድ ሰው ናት። እንቁን በጣም ለማጥፋት እየጣረች ነው። አሁንም እንቁን ለመጉዳት ተዘጋጅታለች። ከዚህም በፊትም እንቁን ብዙ ነገር አድርጋለች፣ ቀብራለች፣ ገላለች፣ ህይወቷን አበላሽታለች። ሴፈ ላይ ጉዳት ስደርስ ጊዜ ሌላ ሰው አምጥታ ያንተ ሚስት ነው ብላ አስመስላለች ከኖሃም ጋራ ማለት ነው። ኖሃም ግን የእውነቱ ትወደዋለች ሴፍን ማለት ነው። ቢሆንም ግን አሁን ሴፍ ወደ ኖሆም እየሄደ ነው። አያችሁ የወንድ ልብ ፍቅር ካገኘ የመጀመሪያ ረስቶ ይሄዳል ማለቱ ነው ማለት መሰለኝ። እና እንደዛ ነው ውዶቼ። አላቅም ግን ስለ ፍቅር የሚሉት አላቅም እኔ እና እንደዛ ነው የዛሬው። ግን እንቁ አዝናለች፣ እናቷም አልቅሳለች። ሴፍ ግን አልወደደም። የእንቁ እናት ከዚህ ቤት በመባረሩ ተቃውሟል ማለት ነው። አዜብ ቢጠይቃትም እንዴት ለእኔ ሳትነግሪ ሰራተኛዬን ከዚህ ቤት ታባሪያለሽ ብሎ ጠየቃት ማለት ነው። ግን አንደኛ ጥላቱ እስከ ዛሬ ያወቅኩት አንቺ ነሽ ብሏታል ማለት ነው ለአዜብ። አዜብን እየጠላ መጣ። ህይወት ውስጥ ያደረገችው ብዙ የተደበቀ ነገር የአዜብ ሴራ ሁሉ ይፋ ወጥቷላ። እሷ ያደረገች ሁሉ ለአንተ ብዬ ነው ያደረግኩት ብትልም ግን ሴፍ ብዙ አዝኖበታል። እንቁ ዛሬ ደግሞ በንዴት የተነሳችው ሰከረችው ማለት ነው። ጠጥታ ሰክራለች። ሴፈ ቤት ሄዳ ግን ሴፍ ምንም ሊያስታውሳት አልቻለም። እሷ ግን እንደዚህ ያደረገችው የሰከረችው ሁሉ ነገር ያደረገችው ምናልባት የድሮን እንቁ ካስታወሰ ብሎ ነበረ ብላ ነበረ፣ ግን አልተሳካም። ከነሆም ጋራ ተቃቅፎ እንደዚህ ደስ ብሎ እየሄዱ ስታየው በቃ ተስፋ ቆረጠች። ጠላቶች አሁንም አልተኙም፣ እኔ ላይ ተነስተዋል፣ ብዙ ነገር ብሎታል እና ሴፍ ከኔ ተስፋ ቆርጧል፣ እኔን እያስታወሰኝ አይደለም፣ ትዝታው እየተመለሰለት አይደለም እያለች እንቁ እንግዲህ እየተበሳጨች ነው። እና በቃ ኖሃም ወሰነች። የወሰነችው በእህቱ መንገድ ወይ በአዜብ መንገድ እንደዚህ እነሱ ተመካክሮ ነው ይሄ ነገር አስመስልሽ ወደ ሴፍ ቀርቤሹ በአምስት እንድትሆኝ እንፈልጋለን ለጥቅማቸው ስሉ ማለት ነው። እንቁን ተመልሳ ብትመጣ አንቺ ተስፋ እንዳቆርጭና ማስመሰልሽ አቀጥ ስቲ አዜብ እምቢ አለችው ማለት ነው። ኑሃም ግን አሁኑ ጊዜ ኑሃም ያለችው እኔ በራሴ መንገድ እሱ ወዶ ፈቅዶ እኔን እንደሚወደኝ እንደሚያፈቅረኝ እፈልጋለሁ እንጂ በእናንተ መንገድ በውሸት መንገድ አይደለም አለች። እውነቱ ነው፣ ትክክል ናት። ኑሃም ግን ጥሩ ልጅ ናት፣ ጥሩ ልጅ ናት። ግን አይታወቅም ማን ነው የሚወስደው። ሴፍ የማን ይሆናል? የእንቁ ወይስ የኑሃም? እናንተ የትኛው ነው የምትሉት? እኔ ግን ወደ እንቁ ብመለስ ደስ ይለኛል። ምክንያቱም የመጀመሪያ ሚስቱ ናትና ያው ችግር መጥቶ ጥላት በዝቶ ነው ያራራቁት እንጂ ትክክለኛ ሚስቱ እንቁ ናት። ሌላ ሰው መስላ ብትመጣም እሷ ሌላ ሰው መስላ የመጣችው መጀመሪያ ጥላቶቹ እንቁ መሆኑን አውቆ እንዳይጎዳት ነበረ። ሁለተኛ ደግሞ ለሴፍ ግን ማንነቱ ትክክለኛ ማንነቱ ነግሯለች። ቢሆንም ግን ምንም ብትነግረው ምንም ብትነግረው እሱ ምንም በቃ ሊያስታውሳት አልቻለም። እና ይሄ ጥያቄ ሆነበት። ምናልባት እንቁ ቸኩላ ይሆናል ወይንም ደግሞ አላቅም። ብቻ ሴፍ እስካሁን እሷ አንድም ነገር አላስታወሰም። የሚስቴ መቃብር ቆፍሬ አየዋለሁ እያለ ነው። እንቁን ጠይቀውታል ማለት ነው። አላመንከኝም ማለት ነው እስከ ዛሬ እያለች ነው ማለት ነው። እንቁ ግን ተበሳጭታለች። ሌላ ነገር ደግሞ በጣም የሚጎዳ እንቁ አዜብ አምጥታለች። አይታችኋል። አዜብ ከባድ ሰው ናት፣ ክፉ ሰው እና ከዛ አብሮ ስኖሮ ነበረ ጊዜም ከሴፍ ጋራ ከቤት አባራለች፣ ብዙ ነገር አድርጋለች። እንቁ የእንቁን ህይወት አመሰቃቅላለች እና አሁን ደግሞ ድሮ ሴፈ ላይ የማገጠችው እንቁ የእርቃን ቪዲዮ አለ እና ክፍል ውስጥ ገብታ ይሄንን ቀረጸችው። የሚገርም ነገር ነው እኮ። አሁን በዚህኛው መጣባት፣ በዚህኛው ነው ያገኘችው እንቁ ማለት ነው። እንቁም አሁን ድጋሚ ከዚህ እንትን ከዛ ሰፈር ብን ብላ እንድጠፋ ነው የምትፈልገው፣ ከሴፈ ህይወት እንድትወጣላት እና ብቻ እንደዛ ነው። አሁን ደግሞ ለስንት ሰው አሳይችው? አንደኛ ለስምረት አሳይታለች፣ ለእንቁ ለኖሆም እህት አሳይታለች፣ ለኖሆምም አሳይታለች። እንደገና ደግሞ ለእንቁ እናት ለእናት እንዴት መጥፎ ቪዲዮ ታሳየዋለች። ጨካኝ ስለሆነች ነው እንጂ ግን እናቷ በቃ በጣም ልቧ ተሰበረ። እኔ ይሄንን አይቼ ለእኔ ከባድ ነው፣ ግን ለሁሉም ሰው እሰጣለሁ። አርፋ ማቀመጥ ከሆነ እንቁ ለሁሉም ሰው እንድደርስ ፖስታለሁ እያለች ነው እንግዲህ። አላቅም። የእንቁና ግን ተያይዘን እንጥፋ፣ ተያይዘን እንጥፋ። ይሄንን ቪዲዮ እኔ አይቼ ቆሜ የሚሄድ ይመስልሻል እያለች ነው ለልጁ። እና እንቁም አላወቀችም የትኛው ቪዲዮ ብላ ስትጠይቅ አሳየችው ማለት ነው። እና በጣም አዘነችው። እንቁም በጣም ተስፋ ቆረጠችው። እና ምን እንደምታደርገው አይታወቅማ። እናቷ እንጠፋለን፣ ሰው የማናይበት ቦታ መጥፋት አለብን፣ ይሄ ውርደት ማሞት ነው ብላለች። እና ብቻ ከባድ ነው አዜብ ያደረገችው ነገር በዚህ ነገር አገኘችው። እና እንደዛ ነው ውዶችዬ። Like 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 subscribe አድርጎ ከወደዳችሁ ክፍል 34 እስከሚለቀቅ በተስፋ እንጠብቃለን። እንቁ እስከ ምን ወስና ይሆን? እንቁ ተስፋ መቁረጥ የለባትም ነው የምለው። ምክንያቱም ሴፍ አንድ ቀን መስታወሱን አይቀርም እና ትዝታው ስመለስላት አንድ ላይ ተመልሶ አንድ ላይ ቢኖሩ ደስ ይላል። ምክንያቱም የመጀመሪያው ሚስቱ ስለሆነች ማለት ነው። ዳና ሆኖ ከልብ አመሰግናለሁ።